ሰላም ጤና ይስጥልኝ። እንደምን ከረማችሁ አድማጭ ተመልካቾች፣ እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ያልታየ ያልተዳሰሰ ሌላ ጎን አላቸው። ዛሬ ሌላ ያልታየ ያልተዳሰሰ ማንነት አለው ብዬ ያሰብኩት ድምፃዊ ኃይለ ኢየሱስ ፈይሳ ነው። ወዳጆቹ በሚጠሩት ኃይሌፓ። ኃይልዬ እንዴት ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ዜማና ግጥም ደራሲ እንደሆነ ታውቃላችሁ። እንግዲህ የራሱ አልበም ላይ አብዛኞቹ ነው ወይ ሙሉ በሚባል ደረጃ ዜማና ግጥም ደራሲ ነህ። ዜማ ይቀዳል፣ አትቀዳም?
እኔ አልቀዳም።
ካልቀዳ እንዴት ይይዛል? እሱን እናወራለን። ለምንድን ነው የማይቀዳውስ? እናወራለን። እነዚህን በርካታ እጅግ በጣም ደስ ደስ የሚሉ ጉዳዮች ላይ ቆይታ እናደርጋለን። አብራችሁኝ ቆዩ። ልጅነት እንዴት ነበር?
ልጅነት አሪፍ ነበረ። የተወለድኩት ገራዶ የሚባል ቦታ ወሎ ነው፣ ደሴ ገራዶ የሚባል እስከ አራተኛ ክፍል እስላም ትምህርት ቤት ይባል ነበረ፣ ሸዋበር አካባቢ።
ምን ትምህርት ቤት?
እስላም ትምህርት ቤት ነበር ይባላል።
በተለምዶ
ሳይሆን እስላም ትምህርት ቤት ነው የሚለው ሰርቲፊኬት ቤት ውስጥ አሁን አቤ አሳይቶኝ እስላም ትምህርት ቤት፣ እስላም አንደኛ ደረጃ ትምህርት ቤት ነው የሚለው።
ነበር የሚለው።
እዛ እስከ አራተኛ ክፍል ተምሬ አዲስ አበባ አባቴ ሲመጣ ዘርዓይ ደረስ ትምህርት ቤት ነው የሚያስተምረው፣ ተክለ ሃይማኖት። እዛ ከአምስተኛ ክፍል ጀምሬ ዘርዓይ ደረስ፣ ከዛ አዲስ ከተማ የተማርኩት። ልጅነቴ ብዙ ጊዜ ያው እንደዚህ ኳስ ተጫዋቼ ተራግጬ ምናምን ነገር በሚል ሙሉነት አይደለም፣ ግን በተወሰነ መልኩ ከሰፈር ልጆች ጋር ለመጫወት ሄዳለሁኝ። ጥበብ በልጅነት የሚባል የኳስ ቡድን ነበረ። እዛ ጋር ተከላካይ ነበርኩኝ። ልክ ያው ከሰፈር ልጆች ጋር እንደዚህ እናደርጋለን የሚላም ነገር አይነት የሆነ adventure ምናምን ነገር የለኝም። ግን እንዲሁ የተወሰነች የተወሰነች የስፖርት እርዳታ የሆያ ሆዬ ጭፈራ እስከ እንትን ድረስ እስጢፋኖስ ቤተክርስቲያን እስከ ፊት በር ከሸራተን ሆቴል በእንትን በሆያ ሆዬ እስከ እንትን ድረስ ጨፍሬ ያለሁኝ። የስፖርት እርዳታ እስከ መስቀል አደባባይ ድረስ ሄጃለሁኝ። ብዙውን ጊዜ ግን ያው ቤት ውስጥ ነገር ነው። ግን ያው አሪፍ ነበር የሚለው ነገር እንደዛ ነው የምወስደው። በቂ ነው ብዬ ነው የማስበው።
ተንኮለኛ ነበርክ ወይስ ልዝብ ነበርክ?
I think ዝም ብዬ ሳስብ ፈሪ ነበርኩ ይመስለኛል። ፈሪ ነበርኩ ይመስለኛል። ጃኬቴን ወስዶብኛል። እንደውም ፈሪ ስለሆንኩኝ ምናልባት ማረጋገጫው እሱ ይመስለኛል። ሰፈር ውስጥ ላይ የምማሩ ብያለሁ ተክለ ሃይማኖት ነው እና በቄራ በኩል ነው የማልፈው። Actually ቄራ ውስጥ አይደለም፣ እዚህ ፊት በር ጫፉ ላይ ነው የተወሰደብኝ እና ብሎ ጃኬት ወስዶብኛልና ፈሪ ነበርኩኝ። እንደውም more ይህ እንዳልመታ እንዳልገረፍ እንደዚህ አይነት ነገር ነው።
ከገራዶ ከመጣህ በኋላ ነው ወደ ፈረንሳይ የነበራችሁ? ፈረንሳይ?
No፣ ፊት በር።
ፊት በር።
ፊት በር።
ፊት በር፣ sorry። ከገራዶ ከመጣችሁ በኋላ ነው ፊት በር የነበረው?
No፣ ገራዶ ከገራዶ የተወለድኩበት ነው።
አዎ፣ ከዛ
ከዛ ደሴ ወሎ ነው። አሁን ሲነገር የታሪኬ ገራዶ ነው የተወለድከው ነው የሚባለው። እኔ ግን የማውቀው ደሴን ነው።
ደሴን።
ደሴን ነው የማውቀው። ደሴን አይጠየፍ አካባቢ ሸዋበር ምናምን ነገር ማለት ነው። አንድ አራት ቀበሌ ይባል ነበረ ያኔ። በልጅነቴ ነው actually የወጣው። ግን የመጀመሪያ እንደዚህ ሳውቅ ያወቅኩት ነገር እነሱ ነገር ነው። አይረሳኝም።
የኪነ ጥበብ እንቅስቃሴዎቹ ይኸውን ይሄ የክበባት እንቅስቃሴዎች አሉ ትምህርት ቤት ውስጥ ነበረ እንደሱ elementary እና high school?
ዘርዓይ ደረስ አዎ፣ አርቲስት መሆኔን I think ይሄ በክበብ ደረጃ ምናምን ነገር የማስታውሰው ዘርዓይ ደረስ ትምህርት ቤት በሀሎ ሀሎ ዘፍኛለሁኝ አስታውሳለሁ። አባቴ የሚያስተምረው ሀሎ ሀሎ እንደዚህ
አዎ፣ የሚያዘው።
የሚያዘው ሰው እንደዚህ እንደዚህ ጎኑ እንደዚህ ተደርጎ የሚለፈፍበት የለም።
አሀ፣ እችኛዋ ፒው የሚለው እንትን ሲል አዎ።
ሰማሪ እንደዚህ ስላለ በሱ ዘፍኛለሁ።
ዘፍናል በሱ።
ዘፍኛለሁ።
አቤት ድምፅ እንዴት እንደሚያቀጥል።
በስመ አብ። ግን more ምንድን ነው መሰለህ stage ኡ ላይ ወጥተህ ተማሪ ምናምን ስላለ ከዚህ አሁን ነው feel የምታደርገው የሚለውን ያ የሚያስተጋባውን ድምፅ ያኔ ቶሎ ተገላገልኩ ነገር ነው መሰለኝ። ዘፈን የምትወድበት አዎ።
ዘፈን ዘፈን አድርጎ መውረድ ነው ያለኝ። አንተን ላወራህ ስመጣ እኔ የሙዚቃ ባለሙያ ስላልሆንኩኝ በዚህ አጋጣሚ እጅግ በጣም አመሰግናለሁ። የሺ ደመላሽ አንተ ጋር መታ ጥያቄ ለማውጣት እንዲመቸኝ የምናወጋቸው ነገሮች እንዳቅ የሺን ይዣት መጥቼ ነበረ። ምን አለች ያን ቀን የሺ? አትሰስትም አለች እና እንደውም ያመሳሰለችህ ከነዋይ ጋር ነበር። ነዋይና አንተ ስስታም አትሰስቱም። ለምሳሌ እኔ ስስታም ነኝ አለች እና ለምሳሌ እኔ የዜማ ዝናብ ሲሆን በቃ እቺንማ ሁለት ባረጋት ምናምን ይላል ባለሙያ አለች እና ዜማ እኔ ከማውቃቸው ዜማ እንግዲህ የሺ እጅግ በጣም ማከብራት የሙዚቃ ባለሙያ ነች እና አለችህ ያን ቀን አውራኝ እሱ።
እሷ በጨዋ መልኩ ነው የገለጸችው። More እንደውም ብዙ ጊዜ አንዳንድ ቦታዎች ላይ የሚባለው ምንድን ነው ታበዛለህ ነው። እሷ እንደውም more ደስ በሚል ሁኔታ ሀብታም በሚያሰኝ ደረጃ ላይ ያለችው አለመሰሰትን። Somewhere ደግሞ የሆነ አንዳንድ ቦታ ላይ ታበዛለህ ነው የሚባለው፣ ግን የእሷ ደስ ይላል ስላለህ ነዋ የምታደርገው። ምንድን ነው እኔ አሁን ሀሳቤን እስክጨርሰው ድረስ ዜማ አልጨርስም። ማለት ዘፈኑን ስጀምር ሀሳቤን እስክጨርሰው ድረስ፣ የጀመርኩትን ሀሳብ እስክጨርስ ድረስ ዜማ እንትና ልክ ሳስረው ነው ዜማ የሚበቃኝ። Actually ለሁሉም ሰዎች ይሄ ትክክለኛው መንገድ ይመስለኛል። ሁሉም ሰው ዜማ ሀሳብ ሲጨርስ ነገር ይመስለኛል እንዳሰራሩ። እኔ አሁን ዜማ ንንንንን ብዬ ዜማ አልሰራም። የሆነ ሀሳብ ነገር አእምሮዬ ላይ መጥቶ የሀሳብ ቃል ይዞት በቃሉ መካከል እንደዚህ ስወርድ ነው እንደዚህ የሚሄደው እንጂ አሁን ዝም ብዬ ተነስቼ ምናምን ብዬ ዜማ አልሰራም። የሆነ ሀሳብ ይኖራል፣ ያ ዜማ የሆነ ቃል ይኖረዋል፣ ያ ቃል ምናምን ነገር እያልኩ ነው የሚሄደው። So እዚህ ጋር ልክ አሁን እንደዚህ ጀመርኩበት፣ ለምን አልኩኝ፣ እንዴት ሆነ፣ ከዛ ምናምን ብዬ ልክ ስጨርስ okay ጨረሰ ዜማዬ ምናምን ብዬ ነው የማስበው። ለሁሉም ሰው እንደዚህ ይመስለኛል professional በሚታሰብ ደረጃ ማለት ነው። So አንዳንዴ የሚቆም ቶሎ ባጭር የሚቆምበት የዜማ አካሄድ ይኖረኛል። አንዳንዴ ደግሞ እንትን አይደለም ይለቋል። ምናልባት አሁን የሺ የዛን ቀን ስናወራ ታስታውስ ነበር። ምናልባት fifth ኦቹ ዜማ አሁን አይንዬ የሚለው ዘፈንና ፍቅር ተወደደ አካባቢ ላይ በሱ ነገር ላይ ነው በእርግጠኝነት ስናወራ የነበረው እንደው ትዝ ካለ። እና fifth ዜማ በባህሪው ቶሎ ማጠር አይችልም። ብዙ የ fifth የሚባሉ ዜማዎች ልክ በአይንዬ ቅኝት ውስጥ ያሉ ማለት ነው፣ በፍቅር ተወደደ ቅኝት ውስጥ ያሉ ማለት ነው። ይህን ነገር ያው more አርቲስቶች ነው የሚያውቁት። Five የሚባሉ ቅኝት ወይም ደግሞ አንቺ ሆዬ ነው የአምባሰል፣ አንቺ ሆዬ ሳይሆን የአምባሰል ቅኝት major five ላይ ያለ ቅኝት ላይ ነው። እሱ ነገር በዘፈን ሲባልበት፣ ዘፈን ሲሰራበት ብዙ ጊዜ ይንዛዛል ወይም ደግሞ ብዙ ቶሎ ጥር ነገር አይልም። ብዙ የ five ዜማዎችን ቢመነዘሩ፣ ቢታዩ፣ እንደው ቢከፈቱ በእርግጠኝነት ከአራት በትንሹ አራት ዜማ ለበዛ እስከ አምስትም ምናምን ነገር የሚሄድበት ዜማ ይኖራል። በቃ ቶሎ መቋጨት አይችልም ይመስለኛል። ግን አሉ የነጋሽ ማህሙድ ዘፈኖች ላይ ምናምን ነገር አሉ five ላይ ሆነው በሶስት ዜማ በሁለት ዜማ የሚቆረጡ። ተሳስቼ ሊሆን ይችላል እንግዲህ።
ዘፈኖችህ የዜማ ሀብታም ናቸው ሲባል ስላነሳ ነው ማለት ነው። የዜማ ሀብታም ናቸው ሲባል አንድ እናንሳቸው፣ አንድ ሁለቱን። ለምሳሌ የአይንዬን እናንሳው።
አይንዬ ብዛቱ ነው።
አንድ ሁለት።
Okay። ለምሳሌ አዝማቹ እናናዬ አንቺን ያለው ማነው ሰው ነገረኛ ነው አዝማቹ ማለት ነው። ከዛ በኋላ ኧረ ደህና እንዳይገባ ሁለት ኧረ ማነው እኔ ነኝ ያለው ሶስት አለ።
ሁለት።
ለፍቅር አቤቱታ ሰሚ የለም ወይ የለም ወይ አራት ነገር።
አራት።
አይንዬ አምስት እንደዚህ አይነት ነገር ማለት ነው። ፍቅር ተወደደ ላይ ስትመጣ ተወደደ ፍቅር ተወደደ ናወጣ ሚሊዮን የሚለው አንድ እሱ አለ። የቆላው መቶ ምዬ እላታለሁ ሁለት አለ እሱ። ነበር ሲጠፋ ሶስት ይሆናል እሱ። አንድ እንጀራ ራቴ ተቀመጭ በቁና ምናምን ሲል እንደዚያ እንደዚያ አራት እንዲህ ያለ ይቀጥላል። I think ይሄም አምስት ነው። ብዙዎቹ ዘፈኖች አሁን በኔ ልበለው እንጂ ተመልካቾች ደግሞ ምናልባት ይህን ነገር የሚያዩ ሙዚቀኞች ቢኖሩና ከስር ላይ ምናልባት በ comment ምናምን ነገር ቢባል በዚህ ቅኝት ውስጥ ያሉትን ዘፈኖችን የተሰሩ አርቲስቶችን በአጠቃላይ ቢታዩ በብዛት ልክ እንደዚህ ናቸው። Five የሚባለው ዜማ ላይ ያለ ነገር ማለት ነው።
ኃይሌ፣ በጣም የእውነት በስልክ ሳውራህ ነበረ ለዚህ ፕሮግራም ልጋብዝህ የአንተ የአልበም አድናቂ ነኝ ብያለሁ። እንግዲህ የአልበሙ መጠሪያ የአዲስ ቀን ፀሐይ ነው እና እሱን አልበም በደንብ ነው የማውቀው። ከዛ የእውነት የእውነት እዚህ ደረጃ ለመድረስ ዝም ብሎ አይደለም። ከዛ በአካል ያገኘው ያን ቀን ነው ለመጀመሪያ ጊዜ በዚህ ለቃለ መጠይቃችን እንድናወራ የፈለግኩት።
ለመዘጋጀት አዎ።
ግን በጣም እንደው ለተመልካቾች ለመንገር ያህል ነው። ረጅም ጊዜ የምታውቁት የሚመስል ሰው በቁም ነገር ምናምን ጀመርን፣ በቃ እስከ መጨረሻ ቁም ነገር የሚመስል፣ ለመቀለድ የሚፈራ ምናምን ምናምን። እኔም ለምን እሱ ጋር ለመቀለድ እፈራ ነበር። በኋላ ግን የእውነት በጣም ደስ የሚሉ ነገሮች አውርተን ስቀን ምናምን የተለያየ ነው ምናምን ነው። እና በተለይ የሙዚቃ ጅማሬ አካባቢ የነበሩ ነገሮች ለእኔ በጣም እንትኖች ነበሩ። አሁን ሙዚቃው ከነታሜ ጋር የነበሩ ምናምን ነገሮች ለጥያቄው አይመችም። ልክ ለእኔ ያን ጊዜ እንዳወራኸኝ ተመልካቾች የኔ ናቸው። ስለዚህ በዛ መንገድ ብታወራኝ ደስ ይለኛልና የሙዚቃ ጅማሮ አካባቢ የነበሩ አያይዘህ የየመኑን ጉዳዮች ምናምን እነሱን ነገሮች አጫውተኝ።
ሙዚቃ ከመጀመሬ በፊት more ቤትም የመምህር ልጅ እንደመሆኔ ከዘፋኝነት ይልቅ ዩኒቨርሲቲ ገብቼ ምናምን ሕግ lawyer ምናምን ነገር ለመሆን ነበረ። So ትምህርት 12ኛ ክፍል ፈተና ሳይመጣ ቀረ። ያለኝ ነጥብ ግን ያሬድ ትምህርት ቤት ያስገባኝ ነበር እና ከዛ part ላይ ይጀምራል። በቃ ማለት የመጀመሪያውን step ሲሄድበት ማለት ነው። So ያሬድ ትምህርት ቤት ሄድኩኝ። ገና በሳንቲም ፈተና ላይ ነው የወደኩት። I think በፒያኖም ይሄን ድምፅ በሎም የተባልኩኝ አይመስለኝም። ምናልባት ብዬ ሊሆን ይችላል። ግን እቺ የሳንቲሟ ነገር ትዝ ትለኛለች።
በሳንቲም ነው ፈተናው።
ሳንቲሟን በላት የሚባለው ለምንድን ነው? ለመግለጽ ያክል ያላጠናኸውን ነገር ሰው ሊፈትን አይገባም። ያላልከውን ነገር ማለት ሶምሶማም መሄድን አስተምረ ነው። ሶምሶማ ሲሄድ እስቲ እንዳሳየንህ አይደለም ውጣ መባል የሚባለው። እስቲ ጩፍ ተብሎ አስተምረ ነው ጩፍ እንዳልን አይደለም። Which is ከፈተናው የምትወድቅበት ምክንያትህ ይሄ ልጅ እኛ የምንለውና እሱ የሚያስበው ነገር የተለያየ ነው ብለህ ነው የምታባረረው። በጊዜውና በሰዓቱ በእርግጠኝነት ሙዚቃን ሁሉ ሊወድ ይችላል። ግን ያሬድ ትምህርት ቤት የመጣውን ሰው ሙሉ ለመፈተን የግዴታ ያለህ ነገር ይሄ ነገር ነው። ግን background መውሰድ የሚባል ነገር ቢኖር አሪፍ ነበር እና ያኔ በሳንቲም ወደኩት። እንደዚህ ነገር ተመታልኝ በለው አሉኝ የሚመስለኝ ያልኩት። በአጋጣሚ ደግሞ የሚፈትኑ ሰዎች ደግሞ ቴሌቪዥን ላይ ምናምን የሚታወቁ ሰዎች ናቸው። እሱ የራሱ የሆነ ነገር አለው እና ከዛ ወጣሁኝ። ሰው ስወድቅ ምናምን በነገራችን ላይ የመጀመሪያው አዎ፣ ገና እንደዚህ ምናምን ወይ ወደኩኝ።
ወደክ?
So I think የመጀመሪያው like የመጀመሪያው የህይወት ፈተናም ነገር ነው የሚመስለው ለእኔ ማለት ነው። Nowadays ሳስበው ማለት ነው። ምክንያቱም ማለት ነው ምንም ያልመሰለኝ ነገር ነው። Like ምንም አልመሰለኝም። ህይወት መጨረሻው ነው። Even እንደውም ማትሪክ ተፈትኜ ነጥብ ሳይመጣ የሆነ ምንድን ነው የማደርገው አይነት ነገር ምናምን ነገር ስሜት ተሰምቶ የነበረ የማትሪኩ የዛን ቀን ግን ምንም አልመሰለኝም። ይሄን ነገር ስናገር በመናቅ ሁኔታ አይደለም፣ ወይም ደግሞ disrespect በማድረግ ደረጃ አይደለም። እኔ ውስጥ ላይ ግላዊ በሆነ አመለካከት የተሰማኝን ነገር ነው። አዎ፣ ማለት እነዛ ሰዎች የተከበሩ ሰዎች ናቸው በሙያቸው ምናምን ነገር እና እነሱ መፈተን ባለበት ነገር ላይ አስቦት ያደረጉት ነገር ይሄ የኔ opinion ነው። ስወጣ ምንም አልመሰለኝ። እንደውም የእኔ ጓደኛ የተባለ ተክለ ብርሃን ባል ጓደኛ ያለና እሱ አለፈ። እንደውም እሱ እኔን ነበር የሚጠብቀው፣ አንተ ታለፋለህ በእርግጠኝነት ብሎ ማለት ነው። እዛ እኔ ወደኩኝ። እሱ እንደውም ሄዶ ተማረ፣ ሶልፌጆ ሁሉ ነገር ደርሶ ተማረ እሱ። እኔ ወጣሁኝ፣ ግን ምንም አልመሰለኝም to be honest። ግን I know it የሆነ ነገር መጀመሪያ ነገር ሊሆን ይችላል። የዛን ቀን ስላሴ ቤተክርስቲያን ከ6 ኪሎ መተን ስላሴ ቤተክርስቲያን ገባን። And then I think እዛ ቦታ ላይ የሆነ ቦታ ላይ ቁጭ ብዬ I can see myself ዛሬ ራሱ ስላሴ ቤተክርስቲያን ውስጥ ገብተን። So ከዛች ከስላሴዋ ቦታ በኋላ ራሴን እስጢፋኖስ ቤተክርስቲያን አካባቢ ድረስ ካለው ድረስ ከቦሌ ድረስ አስበዋለሁኝ። Like ምንድን ነው የዛን ቀን ቁጭ ብዬ ምንድን ነው የምችለው ዘፈን፣ ምክንያቱም 4 5 ዓመቴ ላይ አምስተኛ ክፍል ሆኜ ግጥም ዜማ ደርሻለሁኝ። ዜማ ይሄ የተባለ ጓደኛዬ ብዬ የምልህ አዲስ ከተማ ስንማር የኢትዮጵያ ቴሌቪዥን የሆነ በዓል ለመቅረጽ ሲመጣ የየራሳቸውን ዘፈን ዝፈኑ ተብለው እነሱ የባንዱ አባሎች ናቸው፣ አዲስ ከተማ ባንዶች አባሎች ናቸው፣ እኔ አይደለሁም። So ዜማ ስራልን ተብዬ ለሶስት ሰዎች ሰርቼላቸዋለሁ። እነሱ እኔ የለሁበትም እዛ ላይ ምናምን ነገር። So ምንድን ነው የምችለው ምናምን ብዬ ዜማና ግጥም መዝፈን ነው የምችለው። So የመጀመሪያው መንገዴን ወደ ቦሌ አድርጌ ዳኒ ቦይ ጋር ተገናኘን። ዳኒ ቦይ ሊያግዘኝ ምናምን ነገር ፈቃደኛ ሆኖ ምናምን ከሰው ጋር ያገናኘኝ አይነት ነገር። ከዛ እዛው ጋር እዛው time ላይ ደግሞ ላፎንቴን ብርሃኑ ተዘራ እና ታደለ ሮባ Specially ታዴ እስጢፋኖስ ጋር ብዙ ጊዜ ሄድና ወደ 11 12 ሰዓት አካባቢ ላይ አገኘዋለሁ። ካሴት በአፌ ቀርጬ ምናምን ነገር ካሴቱ ዘፈኑን መጥቼ እሰጠዋለሁ ምናምን እንዲህ እያለ ያለ ምናምን መጥቶ ስቱዲዮ ውስጥ ሁናንተ ሙሉ ጋር የኔ የራሴን አልበም ለመስራት በመሄድ ነገር ውስጥ ላይ ስቱዲዮ ውስጥ ላይ እንዳላድምቄ መጥቶ አየኝ። እንዳላድምቄ ደግሞ ክለብ ይከፍት ነበር ያን ሰሞን አካባቢ ይመስለኛል፣ አቢሲና የሚባል ክለብ እዛ ቤት ተቀጠርኩኝ። ከዛ ጀምሮ በቃ ወደ በደንብ ተቀላቀልኩት ያንን መደዳ። እነ ከነታሜም ጋር ምናምን መተዋወቁ መጣ ምናምን። ከዛ የመጀመሪያውን ከኢትዮጵያ ውጭ ጉዞ የመን አደረግኩኝ ከታሜ ጋራ። ያሳቃኝ ነገር I think ገብቶኛል መሰለኝ። ምናልባት እንደው እንትን ከሆነ ምንድን ነው መሰለህ ያጋጠመው እዛ የመን
ላቋርጥህ ከይቅርታ ጋር፣ ወደ የመን ለመሄድ ራሱ የነበረው ነገር እኮ በጣም ይገርም ነው። ታሜ እውነት ሊመሰገን የሚገባው ሰው ስለሆነ አንተ ወደ የመን እንድትሄድ ታሜ ያደረገው ተጋድሎ።
ትክክል። የሆነ time ላይ አቆምኩኝ ዜማም ግጥም መስራቱንም ምናምን ድካሙ ነገር ሆነ። ታሜ በእኔ የሙዚቃ ህይወት ውስጥ ላይ በጓደኝነት ደረጃ እና ይሄ like እንደ role model በሚባል ደረጃ ብዙ ነገሮችን እንትን ያለልኝ ሰው ነው። ሀብታሙ ቦጋለ ግን specially ታምራት ደስታ በእኔ ህይወት ውስጥ ላይ ትልቅ ቦታ አለው። እንደ ጓደኛም የእውነት ወንድም በመሆን ደረጃ ማለት ነው። So produce ሊያደርጉኝ መጀመሪያችን ታሪክ ወደኋላ ልመልስልህና produce ሊያደርጉኝ ታሜ፣ ሀብታሙ ቦጋለ እና ዳግማዊ አሊ ሶስቱ produce ሊያደርጉኝ ጨረስን ነገርና የዳጊ ስቱዲዮ ገርጂ ነው ያለው። የኔ ቤት ደግሞ ያለው የት ነው? እንትን ወደ መስቀል ፍላወር አካባቢ ነው። So ስቱዲዮ ማታ ማታ ነው የሚኖረው። ታሜ እስካለ ድረስ ከታሜ ጋር እንሄዳለን። መጥቶ ይወስደኛል፣ እናደርጋለን። ታሜ ካገናኘን በኋላ እኔና ዳግምን ታሜ ወደ አሜሪካ ሄደ። So ከመስቀል ፍላወር ገርጂ እየመጣሁኝ በታክሲ የሚሆን ነገር አይደለም። So መሄድ አልችልም። So ነገሮቹ ልክ እንዳልሆኑ ምናምን ነገር የሆነ ተሰማኝና ተውኩትና እንደውም ከመስቀል ፍላወር ቤት ለቅቄ ወደ ኢምፔሪያል መጣሁኝ። So ለረጅም ጊዜ ወደ 9 ወር ምናምን አልሰራሁም ነበርና ታሜ መጣ ከአሜሪካ፣ ከታሜ ጋር እንገናኛለን ምናምን ነገር። So አንድ ቀን ደወለልኝና አሊፓ ፓስፖርትን አለ አይደል አለኝ። የለኝም አልኩት። በቃ ና አለኝ። ማታ ላይ ነው፣ I think ወደ 2 ሰዓት አካባቢ ምናምን አለኝ። ከኢምፔሪያል በቶቶት በኩል ነው የታምራት ቤት ነው ማለት ነው የእሱ ቤት። So ውስጥ ለውስጥ እንደዚህ ሄጄ ቤቱ ሄድኩኝ። ንግስት ያየሎም ጋር ደወለላት እና አሊፓ የምንሄድበት ሀገር አለና ፓስፖርት የለውም። አሁን ደግሞ ፓስፖርት I think ወር ነው ምናምን ነገር ይቆያል እየተባለ ነው እና please እስቲ አግዢው ምናምን ነገር ይላታል። እሺ ያኔ 400 ብር ነው መሰለኝ ፓስፖርት። ታሜ 400 ብር አውጥቶ ሰጠኝ። ወደ ቤት ሄድኩኝ። So በነጋታው ጠዋት ላይ ተነስቼ ፓስፖርቱን እንትን ብዬ ጨርሼ መጣሁኝ። ተነስተን ሄድን የመን። ማታ ሄድን። የመጀመሪያ መንገዴ ነው። So የመን በአንድም በሌላ መልኩ እሁድ ቀን የዕለት ሁለት I think ይመስለኛል ታሜም ገብቶ ስራ ተጀመረ። በጣም ብዙ ሰው ነው ያለው ምናምን። So ገና የመጀመሪያው ዘፈን ገና intro ገብቶ ና እየዘፈንኩኝ በጣም ሽልማት መሸለም ጀመርኩኝ እኔ። So በጣም ብዙ ብር ነው የምሸልመው፣ በጣም ብዙ ብር ነው የምሸልመው እና ስራ ስላልሰራሁም ብያለሁኝ የሆነ ጊዜ እና like የሚሸለመው ሽልማት ብሩ በየመን ብር ነው የሚሸልመኝ እና ይህ ማለት pause እያደረግ የምታስበው ነገር የለም።
መቶ ሲመነዘር።
አይ እግዚአብሔር በቃ ሰምቶኛል ጸሎት ይሄን ነገር። So ዘፍኜ ልክ ስወርድ ወደ 20,000 ነው ምናምን ሪያል ሰርቼ ተሸልሜ ነው የገባሁት።
20,000 የየመን ሪያል።
ማለት የውጭ ብር ገባሁኝ 20,000 ነው ያዝኩትና አሁን ይሄ ብር ቢመታ እንደው የውጭ ብር ነው፣ እንደው በአንዳንድ ብር እንኳ ቢሆን 20,000 ብር ነው። So በጊዜውና በሰዓቱ ወያኔ ለመግዛት ወይም ደግሞ ዲኤክስ ለመግዛት የሆነች ሌላ 20,000 ብር 45,000 ብር ምናምን አካባቢ ነገር ነው ያኔ ወያኔ ይመስለኛል።
ወይ 80,000 ብር አካባቢ። ግን almost እኔ በመጀመሪያው ዘፈን ይህን ያህል ደርሻለሁ ነገር ነው ምናምን እያልኩ ነው። ሲሚቲ ገባች። ከዛ ታሜ ገባ። ታሜ ሲገባ ተከትዬ እወጣለሁኝ። Choir ሰራለታለሁ። ስንሰራ አሁንም የሆነ ታሜ የራሱን ተሸልሟል። ለእኔም ደግሞ የሆነ አንድ 10 ምናምን አካባቢ ይዣለሁኝ። አጠቃላይ 30 አካባቢ ሆነ። ሁለተኛ ዙር ላይ ልክ ስገባ አሁንም በጣም ብዙ ብር ወጣ። እዛ እየፈራሁ መጣሁ። እንዲህ ብር እንደዚህ ሲበዛም ጥሩ አይደለም። ማለት ከዜሮ ተነስተህ 30,000 ሪያል በኢትዮጵያ 30,000 ብር አካባቢ ነው ማለት I'm 100% sure ነኝ ብመለስ መኪና እንደምገዛ። ምክንያቱም ታሜ ያስታውሳል፣ የመጀመሪያ መኪና የገዛሁት 15 ሺህ ብር ምናምን ምናምን ብሎኛል። ቀስት ነው የሚባለው መኪና። ስለዚህ ሁለት መግዛት እችላለሁ እኔ፣ እነ ሞተር ምናምን ነገር ተዋቸው። So ከታሜ ጋር ወጥቼ ልክ ዘፍን already መሀል ላይ ገብተናል፣ ተነስቷል። So ስመለስ እኔ ወደ 20 ምናምን አካባቢ ይዤ ተመልሻለሁኝ። አሁን 50 አካባቢ ገብቻለሁ። 50,000 ሪያል ምናምን አካባቢ ብር። ተስፋ እንደመቁረጥ ሆንኩኝ። ይሄ ነገር ባይሰራ ነው አልኩኝ። እንደዚህ አይነት ብር 50,000 ብር ወያኔ ገዝቼ 5,000 ብር ነፍ ነው፣ 45,000 ብር ነው መሰለኝ፣ እንጃ ወያኔ ወይ ዴክስ ብቻ 40 ምናምን ሺህ ብር አካባቢ እንደነበር አስታውሳለሁ። So መጨረሻ ላይ እንደፈራሁት አልቀረም። በሉ ሰብስቡት ይሄን ብር ተባለ። ተሰብስቦ የሁላችንም ብር ተሰብስቦ ሁለት ውስኪ ነው ምናምን ተገዛበት። የበዓል ተብሎ፣ የፋሲካ በዓል ተብሎ original ውስኪ Black Label ምናምን ነገር ለበዓል ተብሎ ተገዛበት ብሩና ተስፋ ቆርጦ አይኖ ታውቆኛል።
በዛው ለብር ሁለት ውስኪ ብቻ የሚገዛው።
እንደዛ ነገር ነው። ብቻ የሆነ ወደ 200 ምናምን ነገር እንደዚህ። ይቅርታ ይደረግልኝ የመን ለነበራችሁ ሰዎች፣ የመን ለኖራችሁበት ምናልባት ተሳስቼ ሊሆን ይችላል፣ ይቅርታ ይደረግልኝ። ግን ብቻ ግን የሆነ ተሰብስቦ ወደ 200 ምናምን ነገር ምናምን ተብሎ ሆነ።
ሁለት መኪና ቀረ።
ምንድን ነው ምናምን ብለህ ስንል 1,000 የየመን ሪያል 70 የኢትዮጵያ ብር ነው።
በዛ ወቅት ነው።
1,000 ሪያል 70 የኢትዮጵያ ብር ነው። ተስፋ አስቆራጭ ነበር።
በዛ ወቅት።
ማለት እንደዚህ ተከምሮ ተከምሮ አስቧል። ጉም የሚባለው ነገር ማለት ነው። እንደ ጉም በነን የሚባለው ነገር እኔ አይቼዋለሁ።
ጉም ሲበን።
50,000 ሪያል እንደዚህ ያስቀን ስንት ማለት ነው? ሰባ ሰባ አድርገው ምተው ሰባ በ50 ሺውን 1,000 ሰባ ሰባ ብር ነው። የያዝኩትን ዝርዝር ብር እየው
በጣም በጣም።
ገብቶሃል አይደል? So እንደዚህ አይነት ገጠመኝ ነበረው። እንዲህ እንደው በነገራችን ላይ ገጠመኝን እንደዚህ እስቲ ያጋጠመ ነገር አለ ብለህ ከምትባል ይልቅ እንዲህ በመንገድ ላይ ሲሄድ interesting ሆኖ ታወራዋለህ፣ ደስ ይላል።
በጣም በጣም ግን ያው
በየመኑ ጉዳይ ላይ የምትኖሩ ምክንያቱም እኛ ኢትዮጵያውያኖች በየሁሉም ቦታ ላይ ስንሄድ የምንኖርበት ሀገር የራሳችን አድርገን ነው የምንኖረው። እኔም ራሷን ባህሬንን፣ አሜሪካንን እንደ በቃ እንደ ራሴ ቦታ አድርጌ ነው የማየው እና የሆነ ነገር wrong የሆነ እንትን ሲኖር ቅር ይላል እና ምናልባት ዘመኑ ጊዜው ረጅም ጊዜ ስለሆነ ረስቼውም ሊሆን ይችላል። የተሳሳትኩት ነገር ካለ አርሙኝ። ግን ደስ የሚለኝ የመጀመሪያ መንገዴ የመን የተቀበሉኝ ሰዎች አቀባበላችሁ ምናምን ነገር ምናምን ነገር የማይረሳኝ፣ በዚሁ አጋጣሚ የመጀመሪያውን የየመን ታይምስ የሚባለው ጋዜጣ ላይ ስም የሚወጣበት አዎ፣ የወጣበት እንትን ነውና ለእኔም ትልቅ ቦታ አለው።
በእውነት?
አጥፍቼም ከሆነ ይቅርታ።
የመን ታይምስ ላይ የወጣው ቃለ መጠይቅ ሰጥተህ ነው ወይስ የዜና ዘገባ ነው?
የየመን ታይምስ ጋዜጠኛ ትመጣለች እዛ ቦታ ላይ። ስትመጣ የመጣችው promoter ኡ ያው ያለውን ነገር ትልቅ እንትን ሰፊ ሽፋን ለመስጠት ነው። So ስትመጣ እኔ ነኝ የመጀመሪያ ያለው። ስመጣ በጣም እየተሸለምኩ ነው ምናምን ነገር። ሴትዮዋ አይታለች እና "Who is this singer?" ምናምን ብላ ትላለች። እና እዛ ታሜን interview እያደረገችው እሱ ማናገር ፈልጋለሁ ብላ ትላለች። ከዛ በአጋጣሚ እዛ ቦታው ላይ አልነበርኩም፣ ምክንያቱም የተፈለገው ታሜ ነበር። So መጨረሻ ላይ ጋዜጣው ሲወጣ "The next big thing" የሚል ርዕስ ይዞ ወጣ። ለታሜ ካንቺ አይበልጥምን በእንግሊዝኛ ተርጉመውት አወጡት። ለእኔ ደግሞ ፎቶ እዛ ተነስቶ "The next big thing" የሚል ነገር አወጡለት። So ጋዜጣው እስከ ቅርብ ጊዜ ነበረ።
የኢትዮጵያ ጋዜጦች ያን ጊዜ የኢትዮጵያ ጋዜጣ ላይ ቃለ መጠይቅ ሰጥተህ ነበር ያን ጊዜ?
I think ቃል ኪዳን የሚል ምናምን ይኖራል። አዎ ትጠይቃለህ።
ነበሩ ያኔ እነ ቃል ኪዳን፣ እነ ኤሮቲክ፣ እነ ፍቅር።
እነ ቃል ኪዳን አዎ። እንደውም አንድ ጓደኛዬ ነበር እጅግ በጣም በጣም መልካም፣ ዳኒ ይባላል። አሁን በህይወት የለም። አሁን በቅርብ ጊዜ ነው የሞተው። ዳንኤል ይባላል። ብዙ መጽሐፎች ጽፏል። የመን ነበር እሱም ራሱ የመን። ዳኒ ነፍሱን ይማረውና በጣም መልካም ሰው፣ እንደዚህ እንኳን ማነሳው በጋዜጣ ጉዳይ ላይ በጣም ነበረ እኔ ለ promote ለማድረግ የሚሄደው የነበረው ዳንኤል በጣም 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 መልካም ሰው፣ ጥሩ አመለካከት ያለው ለእኔ፣ ሀገሩን የሚወድ ሰው ነበረ። በአጋጣሚ የምንም ተገናኘን ነበረ እሱም ያንዴም እዛ ጋር እና ኢትዮጵያ ጋዜጦች ላይ ወጣም ነበር እሱ ስለነበረ።
ልደትን እናውራው። ያንተ የልደት ቀን ከበርካታ ሰዎች ጋር ነው የሚከበርልህ።
ወጪ ሳይወጣበት ለበዓሉ ተብሎ መስከረም 17 ነው የተወለድኩት።
የመስቀል ዕለት።
የመስቀል ዕለት ነው የተወለድኩት። አሁን ለራሴ ብቻ ተብሎ እንዲባል ነው ላሸጋሽጓ ሲባል ወደ 18 ብዙ ብዙ አርቲስቶች አሉ። ብዙ አርቲስቶች አሉ።
የአንተ የልደት ቀን ጋሽ ጥላሁን ገሰሰ፣
ጋሽ ጥላሁን አለ፣ ብርሃኑ ተዘራ፣ መውደድ ክብሩ፣ I think ሰራዊት ፍቅሬም አለ መሰለኝ።
ብርሃኑ ተዘራ፣
ጋሼ ይባላል ሰራዊት ፍቅሬ።
ሰርሽ።
ብቻ ብዙ ሰዎች እንዳሉ ሰምቻለሁ።
ተስፋዬ፣ ተባባሪ ፕሮፌሰር ተስፋዬ ገሰሰ።
17 ናቸው።
17፣ አዎ።
ቴዎድሮስ ታደሰ እንደዛ ነው ሲባል ሰምቻለሁ ልበል መሰለኝ።
በእውነት የመስቀል ሀገር ነች። አንተ
ብዙ አሉ። አዎ።
ብዙ የኪነ ጥበብ ሰዎች አሉ።
አሉ። አዎ፣ ብዙ ናቸው።
ጋሽ ኃይለ ኢየሱስ ፈይሳ።
ጋሽ ኃይለ ኢየሱስ ፈይሳ እሱማ።
እሳቸው።
እንትና ምን ትዝ ብሎኝ መሰለህ፣ እህቴ አሁን ወልዳለች የኔ ታናሽ፣ እና በእንትን እናወራለን በ video call እና ገና I think 10 ቀኑ ነው። ዝም ብሎ ነው የሚያይሽ አይደል ስላት አዎ አለች። ምን እንትን እኚህ እሷ እንትን ይመስለኝ እኚህ ወተት የሚሰጡ ሴትዮ ናቸው አለ እያለ ነው የሚያየኝ አለች። እኚህ ሴትዮ አይሰጡኝም ይለኛል አለች።
እናት የሚለው ነገር ገና ስላልገባው ወተት የሚሰጡ
ስለማያውቀው እኚህ ሴትዮ አይሰጡኝም፣ ወተት የሚሰጡ ሴትዮ ናቸው አይደል ይለኛል አለች። እና አሁን ጋሻ ላይ ስትል እኚህ ሰውዬ ምናምን ነገር ከሚለው ጋር እያይዤ
አዎ፣ ከበርካታ ሰዎች ጋር ልደትን ታከብራለህ።
አዎ፣ እግዚአብሔር ይመስገን። አዎ።
ስለዚህ እና ለሚቀጥለው 18 ላይ እናክብረው እናንተ እንዳልከው እንዳሰብከው።
ያው እንትን ከማለት አንጻር ነው። አሁን like ልደት የሚከበርበትን ቀን ስታስበው more የሰሩ ሰዎችን በአጋጣሚ ሆኑ ቀኑ ሳይሆን እነዛ ሰዎች ሁሉም ሰዎች የሆነ ሰርተው ምናምን ነገር እነ ጋሽ ዶክተር ጥላሁን ገሰሰ ብለህ ብትል፣ ሰራዊት ፍቅሬም I think እርግጠኛ ነኝ መሰለኝ ሰራዊት ፍቅሬ እንደዛም ሰምቻለሁ መሰለኝ፣ እርግጠኛ ላልሆን እችላለሁ። ዶክተር ጥላሁን ገሰሰ የሰራ ሰው ነው። So more 17 ከመስቀልነቱ ባሻገር እሱ ጋር አለ እና ከዛ አንጻር ነው ዝም ብዬ ለጨዋታ ብዬ ያልኩት እንጂ ያው 17 17 ነው።
አዎ፣ ብዙ መስቀሎችን ከዚህ በኋላ እንድታከብር ፈጣሪ ይርዳ።
አሜን።
ፈጣሪ ያድርስ።
አሜን።
አልበም የአዲስ ቀን ፀሐይ አልበም ነው። ምንም ምንም በቃ በኩራት ብዙ ሰዎች ብዙ በተለይ የሙዚቃ ባለሙያዎች በጣም ከሚያደንቋቸው ከሚያከብሯቸው አልበሞች አንዱ አልበም ነው እና በመጀመሪያ አልበምህ በዚህ መጠን ብዬ በቃ አወራሁ እና በጣም ለጨዋነትህ ፈጣሪ ይስጥህ።
አሜን።
ስለ የመጀመሪያ እኮ አይደለችም አልከኝ። ከዛ በፊት እኮ አለች አልከኝ።
አዎ።
ሲያያት የሚፈራት እሷን ነው።
አዎ፣ አልበም አለ ነው። ልክ ያው ባለፈው ልክ ቅድም እንደነገርኩ ከያሬድ ከመውደቅ በኋላ ከሆነ አንተ ሙሉ ጋር እንደዚህ ተገናኝተን ብዙ ጊዜ ብዬዋለሁ ይሄን ነገር ታሪክ ግን ሁልጊዜም ቢሆን ትላንትናን ማስታወስ ዝም ብሎ አልመጣም ሰው። ቅድም እንደጀመርከውም አንተ የሆነ ሰው ታሪክ አለው፣ ዝም ብሎ አልመጣንም እና በተነሳ ቁጥር መወራት አለበት። So ከሁናንተ ሙሉ ጋር በዚህ በነ ሮባ መተዋወቅ ከነ ዳኒ ቦይ መተዋወቅ ጋር በተያያዘ ሁናንተ ሙሉም አለ አቀናባሪው። So ከእሱ ጋር ተገናኝተን የምችለው ነገር ይሄን ነገር ነው፣ ሙዚቃ ነው የምችለው ምናምን ብዬ እንደዚሁ ከሁናንተ ጋር ተገናኝተን የሰራ ነው አልበም ነው ሳያት ፈራለሁ የሚለው አልበም ማለት ነው። ያው እኔና ቤተሰቦች ሰምተነዋል። ግን ደስ የሚለው ነገር ማለት እሱን ካሴት ከወጣ በኋላ እሱ አልበም ከወጣ በኋላ አሮ እንዴት እንደሆነ አላውቅም። እንግዲህ ክለብም አልጀመርኩም።
ክለብ ምንም አላውቀውም። ከአንዳንድ ሚቄ ጋር ምናምን ያልኩ ገና ገና እዛ ስቱዲዮ ውስጥ እየሰራው ነው የመጣው። ልክ ከእነሱ ጋር ስቀላቀል እየሰራሁት ያለሁት አልበምና like market ኡ ላይ ያሉ ሰዎች ወይም ደግሞ ቦታው ላይ ያሉ ሰዎች ያለንበት አስተሳሰብና አመለካከታችን በደንብ ውልል ብሎ ነው የታየኝ። እንዳላልምቄ የሚሰራቸው ዜማዎች፣ ለዜማዎቹ የሚጨነቃቸው፣ ለአካሄዶቹ የሚጨነቀው፣ ለዜማዎቹ ምናምን የሚጨነቀው ስመለከተው like እኔ ያለኝን ገና በቃ ይሄ ደሜ ውስጥ ያለውን ነገር ተፈጥሮዬን ነው። እሱ ደግሞ በ experience፣ በ training፣ በምናምን ነገር ምናምን ብሎ የሆነ ነገርና አየሁት ልዩነቱ። So በቀጥታ ነው ወደሚቀጥለው አልበም የሄድኩት። ያኛው ቤት እያጣጣሙት እኔ ወደዛ ወደኛው ቀጥያለሁ። So ሰዓት ፈራለሁ በዛ ነው መልኩ ነው የወጣው።
ቤት ራሷ ቤት መጣ መጣ ሲባል ነው።
ይከፈታል። እንደዚህ እንደዚህ እየተመታ ዳንቴል በለበሰ ቴፕ ይገባል፣ ይሰማል። ከዛ ወደ እንትን ወደ
ወደዛኛው አልበም ዘመትክ።
አዎ፣ ሁለተኛ መሀል ላይ ያለ ልክ እነ ታሜ produce እያደረጉኝ ነበር ያልኩን አልበም ላይ ደረስን ማለት ነው። ከዛ እሱ እያለ ነው አሁን ሳያት ማለት ከሳያት በኋላ ከነ ዳግማዊ አሊ፣ ከታሜ፣ ከሀብታሙ ቦጋለ ጋር produce እያደረጉኝ ያለው አልበም መጣ። እሱ ስቱዲዮ እያለ ገና ሳያልቅ ምናምን ሳይልም ነው የአዲስ ቀን ፀሐይ ተሰርቶ እንደ አዲስ የወጣው፣ ሌላ ዘፈን፣ ሌላ ግጥምና ዜማ ማለት ነው።
ኃይለ ኢየሱስ ሌላው ማንነቱ ምናልባት ሌላ ቦታ ላይ ወይ በደንብ አልተወራም ብዬ የማስበው እንግዲህ ይሄ የኪነ ጥበብ ልክፍት ነው ይባላል። በቃ አንዳንድ ጊዜ የሆኑ ነገሮች አይገድቡህም። የሆኑ ሀዘኖች የሆኑ ነገር ከመስራት፣ የሆኑ አደጋዎች የሆኑ ነገር ከመስራት አይገድቡም እና አደጋ ያልገደበው አንተ ሰማይ የሚባለው ስራ ሲሰራ እንደሱ አይነት ታሪክ አለው። ይሄ የደረሰው አደጋ ሳይገድበው ስራውን ለመጨረስ እሱን አጋጣሚ እናውራው። ውጭ እያለህ ነበረ።
አዎ፣ አንተ ሰማይ የሚለው ዘፈን ሲሰራ አብዱኪያር ነው ግጥሙን የጻፉ እና አበዴ ወረቀት ቤት አስቀምጬ እንደዚህ ደርድሬ የትኛውን እንደማስገባው አላውቅም። ታሪኩ የኔ ታሪክ ስለሆነ፣ ስለ አባትዬ ዘፈንኩ ስለነበረ ማለት ነው። እና ሁሉም ታሪክ የማውቃቸው ሁሉም value ያላቸው ታሪኮች ናቸው ለኔ። ስለዚህ መቀናነስ ከብዶኛል። ሰው አበዴ መጥቶ በአጋጣሚ ኮካ ረስቶ መጣ። ኮካ ይወዳል አብዱኪያር። ለእሱ ላመጣለት ወጥቼ ነው ስመለስ በመኪና የተጋጨሁት። So ከመኪናው አደጋ በኋላ ያው
መኪናው ደግሞ ያልጠገብከው መኪና ነው ገና።
ገና ያልተጠገበ መኪና ነው። ግን አንድ የሌላም ሰዎች ያልጠገቡትን መኪና የሌላ ሰዎች መኪና አንድ እንትን ገጨሁባቸው። So መኪናውን የኛ የኔንም የገጨኋቸውን ሁለት መኪናዎችም መኪና አንስቶት ሄደ insurance company ው። So ተመልሼ ልክ ቤት ስገባ አበዴ ጨርሶታል ግጥሙን አዲስ እንትን አንተ ሰማይ። ወዲያውኑ በሌላ መኪና ሄጄ አሸብር ጋር ስቱዲዮ ገባሁት የዛኑ ቀን። እና ሁሌ አንተ ሰማይ ሳስታውስ ያ ትዝ ይለኛል። ሁኔታው ያለበት ያለው ነገር ምናምን ነገር እና ለየት ባለ መልኩ ካሉኝ ማስታወሻ መካከል አንዱ እሱ ነው።
አዎ፣ ማለት አደጋው ደረሰ፣ እነሱ ተደናግጠዋል። ስለዚህ ይሄ መኪናው ምናምን እሱ ነገር ላይ ናቸው የነበሩት። አንተ ግን መቀጠል መስራት ነው
በቃ አዎ፣ በቀጥታ ሄጄ ቆይ ተረጋጋ፣ አሁን ነው ከምግጭት የተመለስከው፣ no መሄድ እፈልጋለሁ ምናምን ብዬ ነው የሄድኩት። ተነስቼ ሄድኩት። ሄጄ ለዛውም እየነዳሁ ነው መልሼ ደግሞ የሮጥኩት። እንትን የሚባል እንደ ልክ የተጋጨ ሰው አይ እንዳይባል ይባላል ምናምን ነገር፣ እኔ እየነዳሁ ነው የሄድኩት።
ልብህ እዛ ጋር ነው፣ ስራው ጋር ነው።
አዎ፣ አሸብር ጋር ተደዋውለን እየጠበቀኝ ነው ስቱዲዮ ምናምን ሄጄ ነው የዘፈንኩት ዘፈኑ ነው። በነገራችን ላይ የሚያስፈራ ነገር ልክ happen ሲያደርግ ወይም ደግሞ ይሄ ነገር እንደዚህ ነገር ያስፈራል የመጀመሪያ ነገር ነው የሚባል ነገር ጊዜ መስጠት አልፈልግም። Like happen ካደረገ እዛው ልመታ ነው። አሁን በእርግጠኝነት የዛን ቀን ባልነዳ መኪና ሌላ በሽታ ይኖርብኝ ነበረ ብዬ አስባለሁ። ከሚባለው እንትን አንጻር ተጋጭተህ በመኪና ሌላ መኪና ይዘህ መሄድ እንደዚህ ነው ምናምን ከሚባለው አንጻር ወዲያውኑ ባልሄድ ኖሮ okay ያ ነገር happen ሊያደርግብኝ ይችላል ምናምን ብለህ ተጠንቅቀህ የምትሄደው ነገር እሱን ነገር አባርደዋለሁ ይመስለኛል የዛን ቀን።
ቆንጆ አባባል አለ እኮ የእኛ ሀገር አባባል፣ እሾህን በሾህ።
እሾህን በሾህ በቃ።
ይሄ ውስጥ ለውስጥ ለነገሩ highway ውስጥ ወደ እንትንም አልወጣሁም። ብቻ ሄጄ ገብቼ አንተ ሰማይን ዘፍኜ እንደ ሌላውም ጊዜ እንደዚህ እንትን አንዴ እንደዚህ የወረድኩበት እና ዘፍኜ ወጣሁኝ። አሁን እና ደስ ይለኛል ድምፁ ራሱ እዛ ላይ አንተ ሰማይ ላይ ያለ ድምፅ ደስ ይለኛል።
አንተ ሰማይ ላይ ያለው
አባባሉ ምናምን ደስ ይለኛል።
የአብዱኪያር አብዱኪያርን አነሳ ነው ስላነሳ ነው ጨዋታችን ላይ በጣም ቀና ነገር ነው ስታወራኝ የነበረው።
የአብዱኪያር ግጥም ነው።
አብዱኪያርን አውራኝ።
በነገራችን ላይ አብዱኪያር በጣም ትልቅ የሚባል issue ን ቀለል አድርጎ ቅልል ባሉ ነገሮች ማቅረብ የሚችል የማውቀው ሰው እሱ ነው። ምክንያቱም በጥበብ ማቅለል ነው ከባድ፣ ምክንያቱም የከበደ ነገር ስለሆነ። So ለአብዱኪያር ደግሞ በጣም የሚገርም ነገር አብዱኪያር ዘፈን ውስጥ ላይ ትንሽ የሚባል ሀሳብ የለም። በጣም ትልቅ ሀሳቦች ናቸው ያሉት አብዱኪያር ዘፈኖች ውስጥ ላይ፣ especially የራሱ አልበም ውስጥ ላይ፣ በአልበም frame ኦች ውስጥ ላይ የሚሰራቸው ነገሮች፣ እስከዛሬ እስከሰራቸው አልበሞች ውስጥ ላይ ያሉት ዘፈኖች ላይ ትንሽ የሚባል ሀሳብ የለም። ሁሉም በጣም ትልልቅ ናቸው። Even እንደው በማሰብ ደረጃ እንደው በግጥም እናስቀምጠው ወይም ደግሞ ምናምን ብለን ብንል የሚከብዱ ነገሮች ናቸው። በእርግጠኝነት ሌላም ዘፋኝ የሚያስበው፣ ሌላም ጸሐፊ የሚያስባቸው ሀሳቦች ናቸው። ግን እንደ ማውረድ የሚከብዱ ይመስለኛል። ለአብዱኪያር ማቅለል በቃ እጁ ላይ ነው ያለው። አብዱኪያር ግጥም ሲጽፍ፣ ሀሳብ ሲገልጽ ምናምን like ቅልል አድርጎ አቅርቦ ነው የሚጽፈው እና በጣም ነው የሚገርመኝ ሁልጊዜ። I'm sure ይሄን ነገር ብዙ ሰዎች understand ያደርጉታል ብዬ አስባለሁ እኔ። ካልሆነም ግን ልክ አይደለም። አብዱኪያር በጣም በቃ በሚገርም unique በሆነ መልኩ፣ በጣም በሚገርም ሁኔታ ትልልቅ ሀሳቦችን ቅልል ባለ ቋንቋ ማቅረብ የሚችል በጣም ግድንግድ የሆነ አርቲስት ነው። በጣም ትልቅ አርቲስት። He's matured በጣም፣ he's በጣም smart። አብዱኪያር like የሆነ ዘፈን ይዘፍናል ምናምን ነገር፣ ትምህርት ይማራል። አብዱኪያር ሌላ እንትን አለው። በቅርብ እስከማውቀው ድረስ I think computer science ይማር ነበር መሰለኝ በጊዜው እና በሰዓቱ like website ምናምን ነገር መስራት አብረን በምንቀራረብበት ጊዜ ማለት ነው። ስለ ትምህርት ያለው አቋም እንደዚህ አይልም። እንደዚህ መቶ ሲያገኝ ተማር ነው የሚልህ፣ አጥና፣ አንብብ ነው የሚልህ። አብዱኪያር ጋር ተቀምጠህ እንደዚህ ወሬ አታወራም። ይሄ እንደዚህ እንቱ ከንቱ ምናምን ወሬ አታወራም። እንደዚህ ልክ ሲያወራህ ይጠይቃል። ስለምታወራው ነገር የማታውቅ ከሆነ የሚያውቀውን ይነግርህና አንብብ፣ ዝም ብለህ እንትን አትበል ነው የሚልህ። አብዱኪያር አሁን like እንደ የዘፈኑ ላይ ያለው mood ምናምን ነገር አይደለም። Personally ልክ እንደዚህ እንደዚህ ቁጭ ብለህ ስትመለከተው he's በጣም ሰው የሚያከብር ሰው ነው። አብሬው በቃ በነበርኩበት ወይም ደግሞ አብረን ጓደኛሞች ሆነን እንደዚህ በቶሎ ቶሎ በምንገናኝበት፣ especially አሜሪካን በየጊዜው እንገናኝ ነበር። እኔ ቤት ይመጣ ነበር ነው ከብርሃኑ ተዘራ ጋር በጣም ነው የምንቀራረበው የነበረው። እና even ልጆቹን እንትን ሲል ከልጆቹ ጋር የሚጫወተው አእምሯቸውን በማንቃት በሂሳብ ነው። የሆነ በዘፈን ሲነግረኝ ነው። በዘፈን፣ በብዜት፣ በማካፈል በምናምን እያደረገ ነው እንትን የሚላቸው። Smart ልጆች፣ ስለ ልጆቹ ሲያወራ ስሰማ ማለት ነው። And በጣም ደግ ሰው ነው። በጣም ደግ ሰው። ደግነቱን የማውቀው መሰለህ በቃ በታሪኩ ውስጥ ላይ አብሮት የሚመጡ ሰዎች ስልክ ሲደወል እሱ አካባቢ ላይ ሆኜ ምናምን ስሰማ ምናምን ነገር he's በጣም kind ሰው።
አንዳንድ ሰዎች አሉ እድለኞች፣ በብዙ ሰዎች እኩል የሚወደዱ በብዙ ሰዎች። እንደዚሁ ሌላ ሰው ገጥሞኛል። ምናልባት እንደው አሁን አንዳንድ ሰዎች አግኝቻቸው ቃለ መጠይቅ እንደዚህ ላናደርግ ስለምንችል በአንተ ውስጥ የተመልካቾቼ አድማጮቼ በአንተ ውስጥ
ማንኛውም ሰው ሲመጣ እንደ ማንነቱ ያጫውተዋል ያን ሰውዬ። እኔ I remember የመጀመሪያ ቀን አበዴን ሳቀው እኔ፣ ታሜ፣ ትንሳኤ ጎበና አብረን ሄድን ነው። እና ልክ ቤቱ ስንገባ፣ በሩ ከፍቶ ልክ ስንገባ መጀመሪያ ያየነው ነገር ምንድነው? አበዴ ከተቀመጠበት ጎን speaker ነገር አለ፣ mic ነገር እንደዚህ ሰክቶበታል። ዜማውን የሚሰራበት ነገር ሊሆን እንደሚችል ይሰማኛል። ግን በጣም እንትን ካሉ ነገሮች መካከል ላይ ቤቱ ላይ በጣም ብዙ ሽቶ ነበር እና like አይተን ሽቶን አይቶ የማይወድ ሰው የለም። ሰው ሁላችንም I think የሆነ ምናምን ነገር አለ። አበዴ ተቀቡት፣ ይሄኛውም ይሄኛውም አባባሉ እዩልኝ አይደለም፣ ይውልኝ አይደለም በቃ።
ሰዎችም እንዲጠቀሙትም ጭምር ነው።
በቃ እንደዛ ነገር ነው። እና I say በቃ ማለት እኔ አሁን ለምሳሌ በሽቶ something በምትወደው ነገር I think ደግነት በዛ የሚታይ ይመስለኛል። ወይም ደግሞ የሆነ እንትንህ አሁን ለምሳሌ እኔ ሽቶ እወዳለሁ። So ሽቶ ስወድ ምንድን ነው የማደርገው? ያ የምወደውም ሰው ያ ሽቶ እንዲኖረው እፈልጋለሁ ማለት ቢያውቀው በእኔ ልክ ለምሳሌ በህይወቴ የምወደው ጓደኛዬ ሰለሞን ኃይለማርያም ይባላል። ጓደኛዬ ነው በጣም፣ he's የኔ በቃ በደንብ ምንም ነገር ብጠይቀው የምፈልገው ነገር የሚመልስልኝ በምንም አይነት መልኩ። ሰለሞን ኃይለማርያም mix ምናምን የሚሰራው፣ የአዲስ ቀን ፀሐይን አልበም mix ያደረገው፣ master ያደረገው፣ ይሄን የአዲስ ቀን ፀሐይ የሚለውን ዘፈን የዘፈነው የሰራው ልጅ ሰለሞን ኃይለማርያም በጣም ነው። ሰለሞን ኃይለማርያምን ምንም ነገር ከኔ ብሰጠው ደስ ይለኛል። ለሰለሞን ኃይለማርያም ግን የመውደዴን ወይም የማክበሬን ያህል የማልሰጠው ነገር ቢኖር ሽቶ ነው። ሽቶ እኔ በጣም እወዳለሁ። ሰለሞን ኃይለማርያም ደግሞ ምንም አያገባውም። So አሁን ለእኔ እንትን ቅስሜን ነው የሚሰብርብኝ። ለሰለሞን ሽቶ ሰጥቼው
ከሚያባክነው
ቤት ስቱዲዮ ላይ ቢምቢ መጣበት መሰለኝ፣ ሲነፋ አገኘው ሽቶ። Like ገብቷል አይደል? አሁን no፣ አሁን ለሰለሞን አልሰጠውም ሽቶ። So በዛ ልክ sense አብዱ ኪያር ልክ መውደዳችን ምናምን ማወቁ ሲመጣ የሆነ በቃ እንደዚህ የሆነ like እንካ ውሰደው እኮ አትልም ለሰው፣ ግን ያንተ የሆነው ነገር እስከምትችል ብለህ ተጠቀም ብለህ ስትል ያልቅብኛል ብለህ ሳትል ማለት ነው። አንተ ስለምትወደው ነው ያን ነገር ያስቀመጥከው። And somebody ደግሞ በአንተ ልክ እንደወደደው ስታውቀው man, go ahead መስጠት ሌላ chapter ነው። ግን ያለህን ያንተ ሆኖ እንደፈለግከው ተጠቀመው። I think ያ ደግነቱ።
እከሌ እኮ መታወቅ ያለበትን ያህል አልታወቀም ምናምን ይባላል። ገጠመህ ለአንተ ብሎ ያውቃል ሰው?
ብዙ ጊዜ ይባላሉ። ብዙ ጊዜ ይባላሉ። ሰዎች ያወዳድራሉ። ሰዎች ያወዳድራሉ። እነ ገሌ እነ ገሌ እንደዚህ ሆኖ አንተ እንደዚህ ምናምን ነገር ይሉኛል። እንደኔ ምን ብዬ ነው ውስጤን የሚያውቀው የኔ ውስጤ እግዚአብሔር እንደው እንደ ምሳሌ ዝም ብዬ ባቀርበው ይሄ እንደ መክሊት ለአንዱም አንድ፣ ለአንዱም ሁለት፣ ለአንዱም አራት፣ ለአንዱም አምስት ሰጣቸው የሚባለው መክሊት የምትባለው ነገር አለ አይደል? እሱ ይመስለኛል። አሁን ለእኔ መክሊት የሚባለው የመጽሐፍ ቅዱስ ነው። መክሊት ራሱ ለአንዱም ሁለት፣ ለአንዱም አራት፣ ለአንዱም አምስት ሰጠው ብሎ ያለው and አንድ የተሰጠው ቀብሮ ተገኘ። ያን ደግሞ አንስቶ ለሰጠው፣ የተሰጣቸው ደግሞ አምስት ያደረጉት ሰርተው ነግደው ወጥተው ወርደው አትርፈውት 10 አድርገው ጠበቁት እንደተባለው አይነት ነገር ማለት ነው። ስለዚህ የኔ መክሊት ውስጥ የተሰጠኝ ምናልባት በእንደዚህ አይነት ነገር ነው ብዬ አስባለሁ። ሰው አንድ የተሰጠው አንዷን ተጠቅሞ የሚፈልገውን አገኘ። ምናልባት እኔ የተሰጠኝን ያህል ልክ ስላልሰራሁ ነው ብዬ ነው የማስበው። ምሳሌ ታምራት ደስታ ሐኪሜ ነኝ የሚል አልበም ነበረው። ይሄው ድምፅ ይሄው ስሜት ባለበት ሁኔታ ግን ያ ዘፈን አልበሙ ወጥቶ ምንም አይደለም። ማዲንጎ አፈወርቅ፣ ጎሳዬ ተስፋዬ እነዚህ ሰዎች ከታወቁበት አልበም በፊት ነበራቸው ዘፈን። እነዚህ ሰዎች አልደከሙ ወይ? የመድከምና ያለመድከም ጉዳይ አይደለም። እግዚአብሔር እነሱ ውስጥ ያስቀመጠውን ነገር ሁሉንም አውጥቶታል አላወጣውም ወይ በሚለው sense ነው የማስበው። ስለዚህ እኔ ምናልባት ለእኔ okay nice ነው፣ ያው እግዚአብሔር ያስቀመጠውን ነገር እኔ ውስጥ ሲያወጣው okay ሊባል እንደሚችል ይሰማኛል፣ ሊባል እንደሚችል ይሰማኛል። ግን sense ኡ ሳስበው ግን የሚለው ምናልባት እኔ ውስጥ ያለውን ነገር እግዚአብሔር እኔ ውስጥ ያስቀመጠውን ነገር በዛ ልክ አላወጣሁት ሊሆን ይችላል ብዬ ነው የማምነው። So መልሴ እንደዛ ነው። ብዙ ጊዜ ብዬ የምላቸው ጥያቄ ይመጣልኛል፣ የምመልሰው መልስ እንደዚህ ነው።
አዎ። ማለት እንደው ግን በደንብ ግልጽ ለማድረግ በቃ እኔ ውስጥ የተከማቸ የተቀመጠው ነገር ገና ስላልወጣ ነው ጊዜ ያለው እንጂ ፈጣሪ የሰጠኝ ነገር አለ።
አለ አለ። በልኩ ስታወጣው nice ይላል። አሁን እኮ እንደምልህ እኮ እነዚህ ሰዎች እኮ አንዳንድ ዘፈናቸው ታውቋል፣ ግን as ዝነኝነት በጣም ምናምን የተሰጣቸው ነገር እጅ ያስጨበጨበልባቸው ነገር ውስጣቸው ያለውን ነገር ሲያወጡት ነው።
የሆነ ቀን ሲመጣ
መጥቶ ማለት በቃ ተብሰልስሎ ምናምን ነገር ልክ ሲወጣ ነው እንትን ያላቸው እንጂ ያ የተሰጣቸው ጸጋ ልክ እንደ ሽቶ አድርገህ አናስበው። በስለ ሽቶ ጀምረን ስለነበር like ለራስህ ነው የምትነፋው፣ ሌላ ሰው ይሸታል። So የምናወጣው የተሰጠን ነገር like taste ያለው ቃና ያለው ነገር ነው እኛ ውስጥ ያለው ነገር በድምፅ ደረጃ። So ለራሴ ስዘፍን ድምፅ ያምራል ልትለኝ ትችላለህ። እኔ የምጽፈውን ግጥም የምሰራውን ዜማ ስሜቱን ልትጋራ ትችላለህ።
እኔ ባልኩት ልክ አይደለም፣ አንተ ራስን ወስደህ ነው የምታደርገው። ግን የተላለፈበት እኔነቴ አንተ ውስጥ ላይ የሆነ ነገር ይፈጥራል። So እግዚአብሔር ያስቀመጠው ያ ነገር ለዛ ይመስለኛል art ሰው ፈተና የሚበዛበት። ጥበቡ ተሰጥቶታል። አትማረውም። ትምህርት ቤት ሄደህ አይደለም የተመረክበት፣ አንተ ውስጥ አለ። Training አድርገህ፣ practice አድርገህ፣ ወጥተህ ወርደህበት ነው የምትሄድበት እና የተሰጠህ ነገር already ያንተ ነው፣ እያሳደግከው ነው ያለው። የ art ሰው በሙሉ ፈተና የሚበዛበት ይመስለኛል። ብዙ ሰዎችን መያዝ ስለሚችል፣ እነዛን ሰዎች ወደ መጥፎም ነገር ወደ ጥሩም ነገር ሊወስድ ስለሚችል፣ ይሄ art የሚባለው ስሜት አንተ ያልከው ነገር ወይም አንተ ውስጥ ላይ ያለው ነገር ብዙ ሰዎችን እንደሚያመጣው ሁሉ ወደ ገደል ልትከታቸው ትችላለህ። So ይመስለኛል የ art ሰው እስኪለማመድ፣ ራሱን እንትን እስኪያደርግ ድረስ፣ ራሱን እስኪገዛ፣ እስኪያውቀው ድረስ እንደዚህ የሚሄደው ፈተናዎች። ምክንያቱም ብዙ የ art ሰዎች እንዲህ ዝም ብሎ ያለ ሰው የለም። ከዓለም ደግሞ ወዲያውኑ ገጦ ከወጣ ደግሞ በጣም ከባድ የሆነ ቁልቁለት ይጠብቀዋል። ያልወጣም ሰው ካለ ዳገት እየወጣ ነው ያለው። ዳገቱ ልክ ሲጨርሰው he knows እና ፊት ለፊት ያለ ሰው ስለሆነ በደንብ ተፈትኖ መውጣት አለበት የሚል ይመስለኛል። ምክንያቱም በሱ ጸጋ ውስጥ ላይ ብዙ ሰዎች መማረክ ስለሚችሉ፣ መማረካቸው ደግሞ wrong በሆነ መልኩ እንዳይሆን I think ያን የሚያልፈው ይመስለኛል እንጂ አሁን እኔ ውስጥ ያለው ድምፅ ትናንትና የነበረው ነገር ነው። ስለዚህ አሁን እንደዚህ የወጣው ምናምን የሆነ ነገር ልክ ስትበቃ ነገር ምናምን okay ከዚህ በኋላ ለአደጋ እንትን አትልም፣ አደገኝነትህ ቀንሷል፣ already mature ሆነሃል፣ አስተውስላል። ስለዚህ ተብለህ የምትባል አይነት ነገር አለ አይደለ? Art ሰው ላይ እንደዚህ አይነት ነገር የሚበዛበት መማረክ ስለሚችል ይመስለኛል። ልብን መማረክ የሚችል art ስራ ስለሆነ like በአንተ ውስጥ ላይ የተላለፉ ብዙ መልክቶች አሉ። ሰዎች የወደዱ፣ ሰዎችን ያስተማረ፣ ቀና ያደረገ ሰው አንተ ያኛውን personality እንዲኖር ያለፍክበትን ነገር አስበው። አሁን ካሳሁን ፍስሐ ማንዴላ he's ትሁት፣ like he's ጓደኛዬ ነው ምናምን ትሁት ነው። Like በሰራው ፊልሞች ብዛት ልክ አይደለም የሆነ እሱነቱን የምትመለከተው፣ he just simple የሆነ ሰው። ሰው እንዴት መጣ ሲባል because የመጣበት ነገር አለ። ሲነግረኝ በፊልም ውስጥ ላይ ሬሳ ወይም ደግሞ የሞተ ሰው ሆኖ ተውኗል። ያ ትህትና ነው become ማንዴላን ይሄን ሰው ያደረገው፣ ማለፉ ነገር ነው። ይሄ ነገር ምናልባት ገልጬው ሊሆን ይችላል። ካልገለጽ በሚቀጥለው እንትናችን interview ኣችን ለመግለጽ
በጣም ቆንጆ ገልጸልኛል። በነገራችን ላይ ማንዴላን አልክ እንጂ አንተም በደንብ ትሁት ነህና ለዛ ነው ያልገለጽከው የሚመስልህ።
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን።